አዲስ አበባ ውብ ነሽ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ።
ሰላም ጤና ይስጥልን አድማጮች፣ እንዴት ናችሁ? ፋና ብሮድካስቲንግ ኮርፖሬትን እያደመጣችሁ ትገኛላችሁ። ዘወትር በዚህ ሰዓት ደግሞ ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ጋር በመተባበር የሚያቀርቡላችሁን ዝግጅት ወደ እናንተ እናደርሳለን። በዛሬው ዝግጅታችንም ትኩረት አድርገን የምንዳስሰው በአዲስ አበባ ከተማ የጎርፍ አደጋን ለመቀነስ በተጠሪ ተቋማት እየተከናወኑ ያሉ ስራዎችን ይሆናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
በአጠቃላይ ክረምቱ በዘንድሮ በክረምት 2016/17 ዓመተ ምህረት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራል።
በመሰረቱ አደጋ በእያንዳንዱ ሰው እጅ ነው ያለው። አደጋዎች አብዛኛው ሰው ሰራሽ ናቸው።
በበልግ ወቅትም ጭምር ከተማችን ላይ አንዳንድ አደጋ እያጋጠመ ስለሆነ ማህበረሰቡ ጥንቃቄ እንዲያደርግ ለማድረግ የማስተማር ስራችን ተጠናክሮ ቀጥሏል።
የሚመጡ አደጋዎች ካሉ ቀድመን እንከላከላለን። ሁለተኛ እንቆጣጠራለን አደጋውን። ሶስተኛ ደግሞ አደጋ የሚያደርስ ነገር ካለ ደግሞ ሰዎችንም ይሁን ሌሎች አካላትን ደግሞ የማቋቋም ስራ ነው የምንሰራው።
በሀገራችን አራት ዋና ዋና ወቅቶች አሉ። እነዚህም ጸደይ፣ በጋ፣ በልግና ክረምት የሚባሉት ናቸው። እነዚህ ወራቶችም የየራሳቸው የሆነ የአየር ጸባይ ያስተናግዳሉ። ነገር ግን መደበኛ ያልሆኑ ክስተቶችን ማስተናገዳቸው አልፎ አልፎም ቢሆን የማይቀር ነው። በአሁኑ ሰዓትም ኢትዮጵያ ወደ ክረምት ወራቶች ለመግባት እየገሰገሰች ትገኛለች። የክረምት ወራቱን ተከትሎ የሚመጣውም የዝናብ ጊዜ ነው። ዝናብ በሚመጣበት ወቅትም የጎርፍ አደጋን አለማንሳት አይቻልም። ምክንያቱም ክረምት ባይመጣ ሁሉ ቤት የሚባለው አባባልም ከዚህ ጋር ተያይዞ ነው። ይህም ወቅት በመዲናችን ያሉ አደገኛ ቦታዎች ላይ እንዲሁም ወንዝ አካባቢ ያሉ ቤቶችን የሚፈትን በመሆኑና የውሃ መውረጃ ቱቦዎችን ካለመንከባከባችን የተነሳ ዞሮ ዞሮ አደጋው ለኛ በመሆኑ ነው። ይህንን መሰሉን ችግሮች በከተማችን እንዳይከሰቱ ከተከሰቱ መፍትሄዎችን ለመስጠት የሚሰራው የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከተጠሪ ተቋማት ጋር በመተባበር ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩትም አንዱና ዋነኛው የወቅቶችን የአየር ንብረት ሁኔታ አስቀድሞ በመተንበይ ለህብረተሰቡ መረጃን የሚሰጥ፣ የአየር ንብረት ለውጥን ተከትሎ በሰዎችና በንብረት ላይ ጉዳት እንዳይደርስ ከሚያደርጉ ተቋማት ቀዳሚው ነው። ኢንስቲትዩቱም የዘንድሮውን የክረምት የዝናብ መጠንን የሚገልጽ ትንበያዎችን ያወጣ ሲሆን ለሚመለከታቸው አካላትም እንደሚያሳውቅ ይገልጻል። ዶክተር አሳምነው ተሾመ በኢትዮጵያ ሜትሮሎጂ ኢንስቲትዩት ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ናቸው።
በዘንድሮው በክረምት 2016/17 ዓመተ ምህረት የሚጠበቀውን የዝናብ መጠንና ስርጭት ባለፈው ግንቦት 10 በርካታ ባለድርሻ አካላት እንደዚሁም የሚዲያ ተቋማት በተገኙበት የትንበያ ውጤቱን ይፋ ተደርጓል ማለት ነው። እንግዲህ ትንበያ በሚዘጋጅበት ወቅት ታሳቢ የሚደረጉ የተለያዩ የአየር ሁኔታ ክስተቶች አሉ ማለት ነው። ምክንያቱም የአየር ሁኔታ በአንድ ሀገር በአንድ አህጉር ብቻ የሚወሰን ስላይደለ በተለይም የውሃ የውቅያኖሶች መሞቅና መቀዝቀዝ ከፍተኛ ተጽዕኖ ያሳድራሉ ማለት ነው። ስለዚህ በዘንድሮ በክረምት 2016/17 ዓመተ ምህረት በተለይም የምስራቅና የመካከለኛው ፓሲፊክ ውቅያኖስ ከመደበኛ በታች መቀዝቀዝ ወይንም ላኒና የዘንድሮ ክረምት በላኒና ተጽዕኖ ስር ሊሆን እንደሚችል ትንበያ ሰጥተናል ማለት ነው። እንግዲህ ላኒና ደግሞ ክረምት ላይ በሚሆንበት ወቅት አብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንዲኖራቸው አስተዋጽኦ ያደርጋል ማለት ነው።
ዶክተር አሳምነው ተሾመ አክለውም የዘንድሮው የ2016-17 የክረምት ወቅት በተለያዩ አካባቢዎች የጀመረ መሆኑን ጠቅሰው ስለሚጠበቀው የዝናብ መጠንም ቀጣዩን ገልጸዋል።
በተለያዩ የሀገራችን አካባቢዎች ላይ የሚስተዋለው የዝናብ መጠንና ስርጭት በተለይም በበልግ ወቅት ተዘርተው የውሃ ፍላጎታቸውን ባላሟሉ ለቋሚ ተክሎች ከፍተኛ ጠቀሜታ ይኖረዋል። እንደዚሁም ደግሞ ለመኸሩ ወይም ደግሞ በክረምት ወቅት ለሚከናወኑ የግብርና ስራ እንቅስቃሴዎችን ከወዲሁ ለመጀመር የማሳ ዝግጅት ለማድረግ ከፍተኛ አስተዋጽኦ አለው። እንግዲህ በአጠቃላይ ክረምቱ በዘንድሮ በክረምት 2016/17 ዓመተ ምህረት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤትም ማንኛውም መዘጋጃ ቤታዊ አገልግሎቶች ዙሪያ ላይ ባለድርሻ ተቋማትን በመደገፍ፣ በመቆጣጠር፣ አዳዲስ አሰራሮችን በመዘርጋትና በከተማዋ የተለያዩ ስራዎች እንዲከወኑ ለውሳኔ የሚያቀርብ ጽሕፈት ቤት ሲሆን ከጎርፍና ተያያዥ ተጋላጭነት ጋር በተያያዘም ተጠሪ ተቋማትን ከማስተባበር በዘለለ ከሌሎችም ድርጅቶችና መስሪያ ቤቶች ጋር በጋራ እየሰሩ መሆኑን ያነሳሉ። አቶ ተፈራ ሞላ በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ አስተዳደር ምክትል ዋና ስራ አስኪያጅ ናቸው።
በተጠሪ ተቋሞች ከሚሰሩ ስራዎች አንዱ በእሳትና አደጋ ስጋት ስራ አመራር ኮሚሽንና በጽዳት አስተዳደር ኤጀንሲ የሚሰሩ ስራዎች ናቸው። ከጎርፍ አደጋ ጋር የሚያያዙ ጉዳዮች ያሉን ከጎርፍ ተያያዥነት ያላቸው ጉዳዮች በተጠሪ ተቋሞቻችን ብቻ የሚወሰኑ አይደሉም፣ ድንበር ዘለል ናቸው። ለምሳሌ ከመንገዶች ባለስልጣን ጋር የሚያያዙ ጉዳዮች አሉ። ከአካባቢ ጥበቃ ባለስልጣን ጋር የሚያያዝ ጉዳይ አለ። ከተማ ውበትና አረንጓዴ ልማት ቢሮ ጋር የሚያያዝ ጉዳይ አለ። ከኮንስትራክሽን ቢሮ ጋር የሚያያዝ ጉዳይ አለ። ከሌሎች ሌሎች መሰል ተቋማትም ጭምር የሚያያዝ ነው የጎርፍ አደጋ። ይህ በመሆኑ ከግለሰብ እስከ ተቋም ባሉት የዕለት ተዕለት እንቅስቃሴያችን ጋር ተያይዞ የሚከሰት በመሆኑ እኛና የእኛ ተጠሪ ተቋማት ብሎም ሌሎች ባለድርሻ ተቋማት ጋር በጋራ ነው የምንሰራው። ይህን በጋራ እንሰራለን ስንል የመጀመሪያው ሁሌም ዝግጅት እናደርጋለን። ከዚህ አንጻር የመጀመሪያውና የመጀመሪያው መለየት ነው። የጎርፍ ምክንያቶቹ ምንድን ናቸው? በምን ጊዜ ነው የሚከሰተው? ምን አደጋ ነው የሚያስከትለው? እንዴት ነው የምንቋቋመው? የሚሉ ጉዳዮችን ለማቀድ እንዲያመቸን የመጀመሪያው ጉዳይ መለየት ነው። ወደ መፍትሄዎቹና የተለያዩ እርምጃዎች ላይ የምንገባበት አያያዝና ዝግጅት ነው ያለን።
እንደ ምክትል ዋና ስራ አስኪያጁ ገለጻ ከሆነ የከተማ አስተዳደሩ ስራ አስኪያጅ ጽሕፈት ቤት ኃላፊነት ተጠሪ ተቋማትን በማስተባበርና እቅዶችን በማውጣት ብቻ ያልተወሰነና በርካታ ተግባራትን እያከናወነ የሚገኝ ስለመሆኑም አክለው አብራርተዋል።
እንደ ስራ አስኪያጅ ጽሕፈት ቤት እነዚህን ነገሮች ለይተን ስናበቃ፣ እቅድ አቅደን ስናበቃ የመጀመሪያው ጉዳይ የምናደርገው በእነዚህ ባቀድናቸው እቅድ ዙሪያና በአደጋው ዙሪያ ላይ የእኛ ተጠሪ ተቋሞቻችን ሌሎች ባለድርሻ ተቋማት እና ግለሰቦችም ጭምር ግንዛቤ እንዲኖራቸው እቅዱን የጋራ የማድረግ ስራ ነው የምንሰራው። ይሄ ማለት ከችግሩ ተነስተን መፍትሄዎችን አስቀምጠን በመፍትሄዎቹ ዙሪያ ሁሉም ባለድርሻ አካላትና የእኛ ተጠሪ ተቋማት አቅዶ እንዲሰሩ ማስቻል ማለት ነው። ከዚህ አንጻር እንደ ስራ አስኪያጅ ጽሕፈት ቤት አዳዲስ ስትራቴጂዎችን ነድፎ ወደታች እንዲተገበሩ ከማድረግ በዘለለ እኛም ድርሻ አለ። የእኛ ድርሻ ምንድነው? እነዚህን ተቋማት መድረክ እየፈጠሩ ግንዛቤ እንዲይዙ የማስጨበጥ፣ በህብረተሰብ ውስጥ ወሳኝ ወሳኝ የሆኑ ጉዳዮችን በማንሳት አጀንዳ እንዲሆን በማድረግ የንቅናቄ መድረኮችን መምራት፣ የባጀት ኢሹዎች ሲኖሩ ተገቢ የግብአት ድጋፍ ማድረግ፣ እናም የሚመጡ አደጋዎች ካሉ ከአደጋ በኋላ ቀድመን እንከላከላለን፣ ሁለተኛ እንቆጣጠራለን አደጋውን፣ ሶስተኛ ደግሞ አደጋ የሚያደርስ ነገር ካለ ደግሞ ሰዎችንም ይሁን ሌሎች አካላትን ደግሞ የማቋቋም ስራ ነው የምንሰራው። በዚህ ሂደት ውስጥ ስራ አስኪያጅ ጽሕፈት ቤት በባለቤትነት ብዙ ስራዎችና በርካታ ስራዎችን እየሰራ ይገኛል።
በሌላ በኩል ለአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ተጠሪ ከሆኑት ተቋማት መካከል የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ሲሆን ኮሚሽኑ የጎርፍና ሌሎች አደጋዎች ሲከሰቱ ምላሽ ከመስጠት በተጨማሪ በከተማዋ ለአደጋ ተጋላጭ የሆኑ ቦታዎችን በማጥናት አደጋዎች ከመድረሳቸው በፊት የሚመለከታቸውን አካላት የጥንቃቄ እርምጃ እንዲወስዱ ጭምር ያስጠነቅቃል።
ይክፈለው ወልደ መስቀል እባላለሁ። በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር ነኝ። በአዋጁ በተሰጠው ስልጣንና ኃላፊነት መሰረት የአዲስ አበባን የአደጋ ተጋላጭነት ያጠናል። እነዛን ጥናቶች መሰረት አድርጎ የማቅለያ እርምጃ መውሰድ ለሚገባቸው ተቋማት የማቅለያ እርምጃ እንዲወስዱ፣ መፍትሄ እንዲሰጡ ስራዎችን ያስተላልፋል። ስራዎች መሰራታቸውንና የደህንነት ወይም የጥንቃቄ እርምጃዎች መወሰዳቸውን ተግባራዊነታቸውን ይከታተላል። ከሁሉ በፊት ማህበረሰቡ በአደጋ መከላከል ዙሪያ በቂ ግንዛቤ ኖሮት ተቋማትም ሆኑ ግለሰቦች ከአደጋ የጸዳ አካባቢ እና የስራ ሁኔታ እንዲኖራቸው ራሳቸውንም ከአደጋ እንዲጠብቁ ለማድረግ ግንዛቤ ስራዎችን በስፋት ይሰራል።
እንደ ምክትል ዋና ኮሚሽነሩ አቶ ይክፈለው ወልደ መስቀል ገለጻ ከሆነ በመዲናችን አዲስ አበባ በሰው ሰራሽና ተፈጥሯዊ ምክንያቶች የጎርፍ አደጋዎች ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸው የጎርፍ ተጋላጭ ቦታዎችም እንደተለዩ ነግረውናል።
በከተማችን ከጊዜ ወደ ጊዜ እየጨመረ የመጣ ጉዳይ በመሆኑ የከተማ አስተዳደራችን ልዩ ትኩረት ሰጥቶ ዘንድሮም ልክ አምናም እንዳደረግነው እና ከዛ በፊት ስናደርግ እንደቆየ ነው ዋና ዋና ተጋላጭ የሚባሉትን ቦታዎች የልየታ ስራ ሰርተናል። በዚህ መሰረትም 135 የሚሆኑ የጎርፍ ተጋላጭ ቦታዎች በ11ዱም ክፍለ ከተሞች በተለያዩ አካባቢዎች ልዩ ትኩረት ተሰጥቷቸው መፍትሄ ሊያገኙ የሚገባቸው እንደሆኑ ልየታችን ያመለክታል። እርግጥ እነዚህ ሙሉ በሙሉ በዚህ ዓመት ብቻ የለየናቸው ሳይሆኑ ካለፈው ዓመትም በፊት ከዛም የሚታወቁ ከከተማ አስተዳደሩ አጠቃላይ አቅምና ከተማውን ልማት በጊዜው መፍትሄ ያላገኙ ጉዳዮችንም የሚጨምር ነው የሚሆነው። በአጠቃላይ ግን 135 ችግሮችን ለይተን ለ8 ለሚሆኑ ሴክተሮች ይህንን ስራ እንዲሰሩ እንደየተልዕኳቸው ከፋፍለናል።
ከጣቢያችን ጋር ቆይታ ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ዋና ስራ አስኪያጅ አቶ ተፈራ ማሞ በመጪው ክረምት ወቅት ከበድ ያለ የዝናብ መጠን እንደሚኖር ከተለያዩ የመረጃ ምንጮች እየተነገረ ቢሆንም በከተማዋ እየተከናወኑ ያሉ የኮሪደር ልማቶች የውሃ ፍሰቱን የሚያስተካክልና ባለድርሻ አካላቶችም የተቀናጁበት በመሆኑ የጎርፍ ተጋላጭነትን የመቀነስ እድሉ ከፍተኛ ነው ይላሉ።
ለምሳሌ አሁን ለዚህ ክረምት የጎርፍ አደጋ ችግር እንደ ከተማችን በብዙ መልኩ ሊከሰት ይችላል። አንደኛ የክረምቱ ጫና፣ የአየር ንብረት ሁኔታዎች ሊለወጡ ይችላሉ። ከአምና ዘንድሮ የከበደ ሊሆን ይችላል፣ ሊቀንስ ይችላል። ከሜትሮሎጂ በምናገኘው መረጃ መነሻ አድርገን ትንበያው ከበድ ያለ ነው የሚል ነው። ሁለተኛ ሰዎች በተለያየ መልኩ የሚወስዱት አይነት የኮሪደር ልማት፣ ሌሎች ሌሎች ነገሮች፣ መንገድ ስራዎች ስላሉ ተፈጥሯዊ ፍሰቱን ለቆ የመውጣት አዝማሚያዎች እንዳይኖሩ የኮሪደር ስራዎች አሁን እየተጠናቀቁ ነው። በመልካም ነው። የሚገርም ከዚህ በፊት ከነበረው የተሻለ ሆኖ ነው ያገኘነው። ሁሉም የፈሳሹ የምኑ የምኑ በጥሩ ሁኔታ እየሄደ ስላለ፣ ሶስተኛ ዋና ዋና መንገዶች ላይ ያሉ ቱቦዎች እንዳይዘጉ የማድረግ ስራ ነው የምንሰራው። ቱቦ የማጸዳት፣ በተለያዩ ቆሻሻዎች የተደፈኑትን የማጽዳት፣ ተፈጥሯዊ መንገድና እኛ ያስቀመጥነውን ለጎርፍ መውረጃነት ያስቀመጥነውን መንገድ ይዞ እንዲሄድ የማስቻል፣ በሌላ መልኩ ደግሞ በወንዝ ዳርቻዎች ላይ ያሉ ህገወጥ ሰፋሪዎችን መልክ የማስያዝ፣ ከቦታ የማስነሳት እና ለአደጋ እንዳይጋለጡ የማድረግ ስራ። ከዛ በተጨማሪ ሁለት ጠቃሚ ነገሮች በዚህ ዓመት እየተሰሩ ከርመዋል። አንደኛው በከተማ ውበትና አረንጓዴ ልማት plus በአካባቢ ጥበቃ አማካይነት የወንዝ ዳርቻ ግንቦች፣ የመከላከያ ግንቦች እየተሰሩ ከርመዋል።
አቶ ተፈራ አክለውም የጎርፍ አደጋም ይሁን ሌሎች በከተማችን የሚከሰቱ ችግሮች በህብረተሰቡ በቀን ተቀን እንቅስቃሴ የሚወሰኑ በመሆናቸው ነዋሪዎች የመፍትሄውም የችግሩም አካል ስለመሆናቸው ያብራራሉ።
በመሰረቱ አደጋ በእያንዳንዱ ሰው እጅ ነው ያለው። የአደጋ ምክንያቶች ከኛ ውጭ ያሉ ጉዳዮች ተፈጥሯዊ፣ በዝናብ ከበድ ብሎ መምጣት፣ ሌሎች ሌሎች ነገሮች እንደተጠበቁ ሆነው አደጋዎች አብዛኛው ሰው ሰራሽ ናቸው። Ditch የሚዘጋው ማን ነው ካልን እኛው ራሳችንን የምንዘጋው። ወንዝ ዳርቻ ላይ በህገወጥ መልኩ ማን ነው ሄዶ የሚሰፍረው ካልን ወንዝ ወደ ሰው አይመጣም፣ ሰው ነው ወደ ወንዝ የሚሄደው። እኛንን ይዘው አደጋ ላይ የምንጋለጠው። ለዚህ ተቋማት ቅንጅት እንደተጠበቀ ሆኖ የህብረተሰቡ የነቃ ተሳትፎና ቅንጅት ወሳኝ ነው። ለዚህም በመሰረታዊነት እንደ ከተማ ስራ አስኪያጅ አንደኛ በተማሪዎች እና በትምህርት ቤቶች ላይ የምንሰጠው ግንዛቤ ነው። የመጀመሪያው ጉዳይ እዚህ ሀገር ላይ ለየትኛውም ችግር መፍትሄ በችግሮቹ ዙሪያ ላይ ሁሉም ሰው መግባባትና ግንዛቤ መያዝ ነው። ከዛ ቀጥሎ የመፍትሄ አካል መሆን ነው። ከዚህ አንጻር በትምህርት ቤቶች ከተማሪዎቻችን ጋር የአመለካከት ለውጥ፣ የግንዛቤ ደረጃ ሄዶ ወላጁ ላይ እንዲሰራ የማድረግ ስራ ነው። ይሄ አንደኛው ነው። ሁለተኛ ከህብረተሰባችን ጋር አሁንም ተቀራርበን የምንሰራበት ነው። በከተማችን 4992 ብሎኮች አሉ። ከነዚህ ብሎኮች ውስጥ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች የት ነው የሚለውን ነገር በአንደኛ፣ በሁለተኛ፣ በሶስተኛ ደረጃ ብለን ለይተን አስቀምጠናል።
የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነሩ አቶ ይክፈለው ወልደ መስቀል በበኩላቸው የመስሪያ ቤታቸው አንዱ ኃላፊነት በነዋሪዎች ላይ የጎርፍ አደጋን ጨምሮ ለሌሎች አደጋዎች እንዳይጋለጡ ቅድመ ማስጠንቀቂያ ትምህርትና የልየታ ስራዎችን መስራት ሲሆን ለአደጋ ተጋላጭ ቦታዎችንም ለተለያዩ ክፍለ ከተሞች ያሳወቁ መሆኑን ጠቁመዋል።
የራሳቸውን መፍትሄ መስጠት እንዲችሉ ለ11 ክፍለ ከተሞችም የአደጋ ቦታዎችን የማመላከት ስራ ሰርተናል። በዚህ መሰረት ስራዎች ተጀምረዋል። አንድ 10 የሚሆኑ ቦታዎች ላይ ስራዎች ተጀምረዋል። በነዛ ስራ በተጀመረባቸው ቦታዎች አደጋውን የመቀነስ ስራ እየተሰራ ነው። የከተማችን የኮሪደር ልማት ጋርም ተያይዞ መፍትሄ ያገኙ አንድ ሁለት ቦታዎች አሉ ማለት ነው። ስለዚህ አጠቃላይ እንቅስቃሴዎች የጀመርንበት ሁኔታ ነው ያለው። ይሄ ግንባታን የሚመለከት ነው የሚሆነው ማለት ነው። የማስተማር ስራው ግን አመቱን ሙሉ ስንሰራው የቆየነው ነው። ሁሌ የምናደርገው ነው። አስቀድሞ ክረምቱ ከመግባቱ በፊት እንዲሁም በበልግ ወቅትም ጭምር ከተማችን ላይ አንዳንድ አደጋ እያጋጠመ ስለሆነ በበልግ ወቅትም ጭምር ማህበረሰቡ ጥንቃቄ እንዲያደርግ ለማድረግ የማስተማር ስራችን ተጠናክሮ ቀጥሏል። የቤት ለቤት የማስተማር ስራ እንሰራለን። በተለያዩ የሚዲያ ተቋማት አማካኝነት ህብረተሰቡ ቤቱ ሆኖ ወይም በስራው ላይ ሆኖ ግንዛቤ ሊያገኝ በሚችልበት ደረጃ ግንዛቤ እንሰጣለን።
ቦታዎች ምናልባት የአደጋ መጠናቸው አንዳንዱ አስቸኳይ ሊፈልግ፣ አንዳንዱ ደግሞ በሂደት አደጋ ሊያመጡ እንደሚችሉ ሊለዩ ይችላሉና አስቸኳይ መፍትሄ የተሰጣቸው እንዳሉ የተወሰኑ ቦታዎችም ጠቅሰዋልና እነዚህም ቦታዎች መጥቀስ ከተቻለ፣ ሌላው ከአጋር አካላት ጋር በመቀናጀት ስራዎችን ትሰራላችሁ እና ካለመናበብ የሚመጡ ችግሮች አሉ፣ አደጋዎች ይፈጠራሉ እና እሱን ከመቀነስ አንጻር ቀድማችሁ የመስራት እና የመመካከር ነገሮች ካሉ እነሱ ቢነሱ።
ቦታዎችን በሚመለከት ያው 135ቱ ተጋላጭ ቦታዎች እነዛ ብቻ ናቸው ማለት አይደለም። የለየናቸው ወደ 218 የሚሆኑ የጎርፍ ቦታዎች ናቸው። ግን አሁን አደጋ ሊያስከትሉ ይችላሉ ተብሎ የሚገመቱትን ነው ወደ 135 አውርደን የሰጠነው። ከእነሱም ውስጥ ደግሞ አሁን የተጀመሩት ቅድሚያ ሊሰጣቸው የሚገባና ቅድሚያ የተሰጣቸው ናቸው ማለት ነው። ለምሳሌ የክፍለ ከተማው ካሉት ዋና ዋናዎቹን ብጠቅስልህ አሁን ስራ ከተጀመረባቸው ጉለሌ ክፍለ ከተማ ላይ እዚህ ሰሜን መውጫ ላይ ያሉ ከወረዳ 8 አካባቢ ያሉ 3 አነስተኛ ድልድዮች ሁለቱ already ስራ ተጀምሮባቸዋል። አንደኛው መንገዶች ባለስልጣን ስራ ለመጀመር የሚያስችል ዝግጅት አድርጎ ቦታው ላይ site እየገነባ ያለበት ሁኔታ አለ። እነዛ ድልድዮች ከዚህ በፊት ተደጋጋሚ አደጋ ሲያስከትሉ የነበሩ አሁን ግን መፍትሄ ሊያገኙ ከሚችሉበት ደረጃ ላይ የደረሱ ናቸው ማለት ነው። ሌላው አቃቂ ክፍለ ከተማ አካባቢ ወረዳ 4 ገላን ኮንዶሚኒየም አካባቢ እየተሰራ ያለ ስራ አለ። እንደዚሁ የካ ላይ እየተሰራ ያለ ስራ አለ። ወረዳ 9 አካባቢ ይሰራ አለ። በቦሌ ክፍለ ከተማ ላይ ከዚህ በፊት ሰፊ አደጋ ሲደርስበት የነበረው የወረገኑ የሚባል ወንዝ ላይ በመንገዶች ባለስልጣን አማካኝነት በጣም ትልቅ ድልድይ እየተሰራ ስላለ ያ ችግሩን የፈታበት ሁኔታ አለ። እዚህ ፒያሳ ላይ አሁን በኮሪደር ልማቱ የተነሱት ቤቶች ከ40 እስከ 48 አካባቢ የሚደርሱ የንግድ ድርጅቶች ሙሉ በሙሉ ለጎርፍ አደጋ በከፍተኛ ደረጃ ተጋላጭ የነበሩ ናቸው። እነዚህ በኮሪደር ልማቱ በመነሳታቸው ችግሩ የተቃለለበት ሁኔታ አለ። በወንዞች ዳርቻ ልማት ከቤተ መንግስት ጀምሮ ወደ ላይ በሚሰራው ስራ አሁን ከአፍንጮ በር አልፎ ወደ ላይ እየወጣ ነው። ቀበናም አካባቢ በየካ ወረዳ 3 ቀበና ወንዝ አካባቢም እንደዚሁ ተጋላጭ የነበሩ የማህበረሰብ ክፍሎች የነበሩባቸው ቦታዎች የወንዝ ዳርቻው ነዋሪውን በማስነሳት የልማት ስራ እየተሰራ በመሆኑና አረንጓዴ የማስዋብ ስራ እየተሰራ በመሆኑ መፍትሄ ያገኙ ቦታዎች ናቸው ማለት ነው።
ለአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ተጠሪ የሆኑት ተቋማት ለጎርፍ አደጋ ተጋላጭ የሆኑ ቦታዎችን በመለየትና የተለያዩ ስራዎችን እየሰሩ ቢሆንም አሁንም ግን ልዩ ትኩረት የሚሹ ቦታዎች መኖራቸውን ሳያነሱ አላለፉ።
አሁንም ገና መፍትሄ ያላገኙ የሚባሉትና የተለየ ትኩረት የሚያስፈልጋቸው ደግሞ አዲስ ከተማ አፍሪካ ክሊኒክ ጀርባ በተደጋጋሚ በየዓመቱ የለየነው ቦታ ነው። ነገር ግን ከፍተኛ በጀት የሚጠይቅ በመሆኑ ለጊዜው ከዛ አካባቢ ነዋሪዎችን በማስነሳት ክፍለ ከተማው መፍትሄ እየሰጠ ያለበት ሁኔታ አለ። ኮልፌም ላይ አቃቂም ላይ እንደዚሁ ነዋሪ በማስነሳት መፍትሄ እያገኙ ያሉ ቦታዎች፣ በንፋስ ስልክ ከዚህ በፊት ወረዳ 14 ማንጎ ሰፈር የሚባለው አካባቢ አሁን መፍትሄ እንዲያገኝ የተደረገበት ሁኔታ አለ በዚህ ዓመት ማለት ነው። ስለዚህ እነዚህ ስራዎች የተጀመሩ ስራዎች ናቸው። ሌሎቹ ደግሞ በሂደት መፍትሄ የሚያገኙ ናቸው።
በመጨረሻም በመዲናችን አዲስ አበባ የተለያዩ ከባድና ቀላል ችግሮች በተለያዩ ጊዜና ሰዓት ይከሰቱ እንጂ ማህበረሰቡን ለከፋ አደጋ ሳያጋልጡ መፍትሄ የሚሰጣቸው መሆኑን ኃላፊዎቹ ጠቅሰው በቀጣዩ ክረምት ወራትም የአጭር ጊዜና የረጅም ጊዜ እቅድ በማውጣት እንዲሁም ወጣቶችን በማሳተፍ የሚሰሩ ስራዎች እንዳሉ በማንሳት በመዲናችን አዲስ አበባ ከጎርፍና ተያያዥ አደጋዎች ጋር በተገናኘ ሊደረጉ የሚገባቸው ጥንቃቄዎችም ተዘርዝረዋል።
ተጋላጭ ቦታዎችን ለይቶ መፍትሄ ለመስጠት የሚደረገው ጥረት እኛ የምንለው ማቅለያ ነው። የጎርፍ አደጋውን ከባድ እንዳይሆን ለማቅለል የሚያስችል ነው እንጂ ዋናውን የህብረተሰቡን ጥንቃቄ የሚተካ አይደለምና ማህበረሰቡ አሁን ከመጪው ክረምት ጋር ተያይዞ ማድረግ የሚገባው ነገር የመጀመሪያው ነገር የደረቅ ቆሻሻ በሚያስወግድበት ጊዜ በአግባቡ ማስወገድ መቻል አለበት። ከቤት ጠርጎ አውጥቶ በር ላይ የሚገኝ ክፍት ቦይ ወይም ቱቦ ውስጥ ቆሻሻን መጣል ራስንም ሆነ የአካባቢ ነዋሪን ለአደጋ የሚያጋልጥ ስለሆነ ከዚህ ድርጊት ሰው አለበት። አፈርና የኮንስትራክሽን ግብአቶችን በየቦታው የሚደፉ ተቋማትና ግለሰቦች ከዚህ ድርጊት መጠንቀቅ አለባቸው። አፈር በተቆለለበት አካባቢ የወንዝ አቅጣጫን ያስቀይራል። በአስፋልት ላይ የሚመጣ ውሃ እንኳን በተገቢው ወደ ቱቦዎች እንዳይገባ ያደርጋል እና ያ ተሰብስቦ ተሰብስቦ ሄዶ ደግሞ ግለሰቦች ቤት በመግባት አደጋ የሚያስከትልበት ሁኔታ አለ ከልምዳችን እንዳየነው እና ከእንደዚህ አይነት ድርጊት ማህበረሰቡ መጠንቀቅ አለበት።
በብሎክ ደረጃ እቅድ እንዲዘጋጅና ማህበረሰቡ እንዲሳተፍ ብቻም ሳይሆን በጎ ፈቃደኞችን መልምለናል። እነዚህ በጎ ፈቃደኞች በእያንዳንዱ አካባቢ ላይ ከጎርፍ አደጋ ጋር ተያይዞ ያሉ ጉዳዮችን ማህበረሰብን የማንቃት፣ ግንዛቤ የማስጨበጥ፣ ከባባድ ዝናቦች ሲኖሩ ደግሞ ራሳቸውን አጋልጠው በተለዩ አካባቢዎች ላይ በመሆን የመጀመሪያ እርዳታን በመስጠት ጭምር ከአደጋ የምንከላከልበት መንገድ እየሄድን ነው። ስለሆነም አሁን ክፍለ ከተሞች ወንዝ ዳርቻ ላይ ያሉ ህገወጥ ሰፋሪዎችን የማስነሳት እና ወደ ሌላ ቦታ ላይ dislocate የማድረግ ስራ እየሰሩበት ነው።
በከተሞች አካባቢ እንግዲህ በዋናነት ጎርፍ ሊከሰት የሚችለው በዋናነት ከውሃ ማፋሰሻ ቱቦችና ከቆሻሻ አወጋገድ ስርዓት ጋር ተያይዞ ነው ማለት ነው። ስለሆነም በከተሞች የሚገኙ የህብረተሰብ ክፍልና የሚመለከታቸው አካላት በየሰፈሩ ያሉትን የውሃ ማፋሰሻ ቱቦዎች ለማህበረሰቡ አስፈላጊውን ግንዛቤ በመፍጠር እንዲጸዳ፣ እንደዚሁም ደግሞ ያረጁ የውሃ ቱቦዎች ካሉ በተቻለ መጠን በመቀየር የውሃ ማፋሰሻ ቱቦችና በአግባቡ ንጹህ ሆነው መቀመጥ መቻል አለባቸው ማለት ነው። የውሃ ማፋሰሻ ቱቦችን ንጹህ በማድረግ ሊደርስ የሚችለውን ተጽዕኖ መከላከል ወይም ደግሞ መቀነስ ያስፈልጋል ማለት ነው። እንግዲህ ማህበረሰቡና የሚመለከታቸው አካላት ከወዲሁ ዝግጅት እና ጥንቃቄዎችን መውሰድ ያስፈልጋል።
አድማጮቻችን፣ ስትከታተሉት የቆያችሁት ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ጋር በመተባበር የተዘጋጀውን የሬዲዮ ፕሮግራም ነበር። በቀጣይም በመዲናችን አዲስ አበባ በተለይም ክረምትን ተከትለው የሚመጡ ችግሮችንና የጥንቃቄ እርምጃዎችን እንዲሁም ማህበረሰባችን ሊያደርጋቸው የሚገቡ ጥንቃቄዎችንና ሌሎች ተያያዥ ርዕሰ ጉዳዮችን በተመለከተ ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን እናመሰግናለን። የፕሮግራሙ አቅራቢና አዘጋጅ ቢኒያም አስናቀ ነበርኩ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።